ማማ እንዴት ኖት?
አቤት። እግዚአብሔር ይመስገን።
ሰላም ኖት? ባላደራው እባላለሁ። ባላደራው እባላለሁ። ለእርሶ አደራ ላደርስ ነው የመጣሁት።
እሱ ተላከ።
ማማ እስቲ ይህቺን ብር ይቁጠሯት፣ ቁጠሩት።
ማነው የሰጠ? እናንተ ቁጠረው። እኔ ብዙም ማነው የሰጠ?
2000 ብር ነው። ቤተልሔም ትባላለች፣ ቤተልሔም ትባላለች እና ለእናቶች አድርስልኝ ብላኝ ነው። ይመርቋት።
መድኃኒዓለም ይስጣት።
አሜን።
እኔ አሁን ቁጭ የምለው ቁሞ ማስቀደስ አቅቶኝ አይደለም፣ ግን ዛሬ ዞሮ በሰው ቤት እየሰራሁ እያለ እሳት እግሬን የፈላው ፈሶብኝ። እኔ የራሴ ቤት የለኝም። እውነቱን ነው። የአጎት ልጅ፣ የአክስት ልጅ፣ የወንድም ልጅ አልፎ አልፎ እንደ እንክርዳድ አሉ በየቦታው። ሳሚት አሉ፣ አያት አለች፣ የአጎቴ ልጅ እንዲህ በየቦታው ነው። ጽዋዬንም በዘመድ ነው የምከፍተው እንጂ ይሄ ነው ብዬ የምልህም የለኝም። የራሴ ቤት ሲሆን እዚህ አካባቢ ትላለህ። ቀበሌም ሞከርኩት እዚህ 02 ቆይቷል። ሲጠይቃቸው መታወቂያና መሸኛ ወረቀት አሉ። መሸኛ ወረቀት በመንግስቱ ኃይለማርያም የመጣሁኝ አሁን እናት አባቴም የሉም፣ እኔም አርጅቻለሁ። ስለዚህ እህት ወንድምም ገንዘብ ይፈልጋል። ስለዚህ የለኝም ብላቸው አንሰጥሽም፣ ያን ካላረች አንሰጥሽም አለ። በል እንግዲህ ለእኔ እንደዚህ ያላችሁ ያለውን እየሰጣችሁ ከቤት ላይ ቤት እየሰጣችሁ ቤትም የሚወርቀውን ቤት ከነሳችሁ የሰማይ አምላክ ለእናንተም ስትሄድ መታወቂያ ይበላችሁ። እስካሁን ያለው
አሁን ምን እንዲደረግሎት ይፈልጋሉ እርሶ? በዋናነት ሰዎች ምን እንዲረዱት ይፈልጋሉ?
ሰው ያ ሰው እንደፈቀደ እንጂ እኔ ባልኩት አይሆንም።
በዋናነት የሚቸግሩት ነገር ምንድን ነው?
ቸግረኝ ያው የሆድ ቀለብ ማደሪያ ለምን ለምነህ ሰው ጋርም ስታድር አመል ለምነህ ወጥተህ ስትውል ብዙ የምታገኝ ይመስላል እንጂ እግዚአብሔር ካልረዳ በስተቀር ሰው ጋር ስታድር አመሉም ብዙ ነው። ግን ዙረህ የትም ዙረህ የምታድርባትን ስታገኝ አመልህን ትሸፍናለህ። ስታገኝ ትበላለህ፣ ስታድራ ታድራለህ። ዛሬ ብታጣ ነገ ይሰጥሃል። እንደዛ ማለት ነው። አሁን ትናንትና ከትናንት ወዲያ ዙሬ አጣሁ። ዛሬ እሱ ፍቃድ ሆኖ ሰጠኝ። እዛች ጋር ቁጭ ብዬ ሰውም እያለፈኝ ሲሄድ 2000፣ 3000፣ 4000 ሰጥሻል ሲለኝ አላምንም። መድኃኒዓለም ምስክሬ፣ እሱ በወርቅ መዝገቡ ይመዝግብህ።
አሜን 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 አሜን
መድኃኒዓለም አለሁሽ ይበላል። ከኛ በላይ እድሜ ይስጥልኝ።
አሜን
እናንተም የተላካችሁ ይስጣችሁ፣ በነፍሰ ስጋ ይታደግልኝ፣ ዘራችሁ ይባረክ፣ ውላችሁ ግቡ።
አሜን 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 አሜን።
አሜን።
እሺ ማማ መልካም ቀን ይሁንልዎት። እግዚአብሔር ረጅም እድሜና ጤና ይስጦት።
አኑርልኝ። አሜን።
እሺ ደህና ሁኑ ማማ።
እናንተንም ያኑርልኝ።
አሜን አሜን።